ብቸኛዋን የኤፍራታን እርግዝና የምታውቀው ሉሊት ሆናለች። ሉሊት እንደሚታወቀው ለነገሮች ቦታ የላትም። ወዲያውኑ ነበረ ለያፌት ለመናገር ስልክ ጥሪ ያደረገችው። በሐረግ ድራማ ላይ በክፍል 106 ምን ይፈጠራል? ይህንን ቀጨብ አድርጌ በዚህ ቪዲዮ ማሳያችሁ ይሆናል። አዳዲስ የሆናችሁ ለዚህ ቻናል subscribe በማድረግ አብራችሁን ተቀላቀሉ። አሁን ላይ በኤፍራታ ነገሮች እንዳለ ከባድ እየሆኑ መጥተውባታል። ያፌት ቀድሞውኑ የቀጠረው የግል ዶክተር እሱ ላይ እየሰለለበት እንደሆነው ወይንም ለናታን ጋር ግንኙነት እንዳለው ሲያቅ እሱን ሊያስወግደው ወደ ቦታው ሄዷል። ያንን ዶክተር ታዲያ ብቸኛና አሁን ላይ እርግዝናውን ያውቃል ብሎ የሚታወቀው ወይንም ኤፍራታ እርጉዝ የሆነችው ልጅ የማን እንደሆነ ትክክለኛ የሚያውቀው ያ ዶክተር ብቻ ነው። ነገር ግን እርጉዝ መሆኗን ብቻ የምታውቀው ሉሊት ልጁ የማን እንደሆነ እንኳን በእርግጥ አልሰማችም። ዶክተሩን ሊያስወግድበት የፈለገበት ምክንያት አንደኛው አሁን የዲኤንኤ ምርመራ ያደረጉ ጊዜ ወንድማማቾች ናቸው ብሎ ለኤፍራታ ሊሰጣት የነበረውን ሰነድ ቀያይሮባት እሱ አይደለም የሚለውን ነበረ ለኤፍራታ እንዲሰጥ ያደረገው ያፌት። ትክክለኛውን መረጃ ግን ራሱ ይዞ ነበረ ከዛ ከሐኪም ቤቱ የወጣው። ለዚህም ነበረ ኤፍራታ በተረጋጋ ሁኔታ እዛ ቤት ውስጥ መቀጠል የቻለችው። ወንድማማቾች እንደሆኑ ካወቀች ምናልባት አንደኛዋ ለአንደኛዋ አሁን ላይ ይረዳዳሉ ብላ ስለምታስብ ለናታን እውነቱን ከነገረችው ምናልባት ይህን ነገር ለማስታረቅ የሚሄዱበት ሁኔታ ይሄዳል። ያፌት ደግሞ ይህን ነገር አይወደውም። ናታን ነገሩን ሰምቷል። ኤፍራታ የመኪና አደጋ እንደደረሰባት አሁን ላይ በድፍረት ወደዛ ቤት ይሄድ ይሆን? አብረን የምናየው ይሆናል። በዚህም ሁኔታ ትልቅ ጦርነትም ይፈጠራል። አደጋው የተከሰተው እንደምታውቁት ያፌት ናታንን ከዚህ በኋላ ምንም ስለማይጠቅመኝ ላስወግደው ነው ብሎ ለኤፍራታ ሲነግራት ነበር። በንዴት መሪውን እያዞረችበት ስትጨቃጨቅ በነበረበት ሰዓት ላይ ከአንድ ነገር ጋር ተጋጭተው አደጋ የደረሰባቸው። እነ ጽዮንና ቤዛ የሚያስቡት አውቆ ሆን ብሎ ነው ያደረገባት እንጂ እሱ የተጎዳው ነገር የለም ብለው ነበረ የተናገሩት። ነገሩ እንደዛ አይደለም። ኤፍራታም ቢሆን ራሷን ሻል እያላት ስትመጣ ነገሩን ራሷ እንዳደረገች ስለምታውቅ በዛ ነገር ሊያበርዱት ይችላሉ ነገርየውን። ሉሊት የሰማችውን ነገር ግን ምን ልትጠቀምበት ትችላለች? ይህንን ነገር በነፃ እንደማትነግረው ያስታውቃል። አንድ ትልቅ መረጃ አለኝ ለአንተ በጣም የምትደነግጥበት፣ በምትኩ ግን እኔ የሆነ ነገር እፈልጋለሁ ብላ ልታማክረው ትችላለች። ሉሊት እንደሚታወቀው ሰነዶችን ወይንም ወሬዎችን በጣም በማነፍነፍ ትታወቃለች። ያቺ ዶክተሩና ኤፍራታ ጥርጣሬ ውስጥ ስላስገቧት ብቻ ነበረ ስልኳን በድብቅ እየቀረጸች ኤፍራታ አጠገብ አስቀምጣ ትክክለኛውን መረጃ በትክክለኛው ሰዓት ያገኘችው። ሉሊት ይህንን ሰምታ አሁን አስቡት የሚፈጠረውን። ኤፍራታ እርጉዝ ነች። ሁሉም ከሰማ፣ ናታን ከሰማ፣ ያፌት ከሰማ፣ እናቷ ገነት ከሰማች፣ ከዛ የሁለቱ የጦርነት ማሸነፍ የሚሆነው ልጁ ያንተ ይሆን ወይስ የኔ? ለምሳሌ የናታን መሆኑን ሁሉም ሰው ከሰማ በኋላ ያፌትም እንደ ዋዛ የሚቀመጥ አይሆንም። ልጁ ላይ ጉዳት ለማድረስና ይህንን ባጭሩ ለማክሸፍ ነበረም ውሳኔው የሚሆነው። የራሱ ከሆነ ግን በሰላም ማሳደግና በሰላም እንድትወልደው ማድረግ ነው። ይሄ ሐሳብ ታዲያ በክፍል 106 የሚመለስ ይሆን ወይንስ እንደዚሁ እየቀጠለ የሚሄድ ይሆናል? ያፌት ብልጥ የሆነበት አንደኛው ምክንያት ቢኖር ያ የሆነ ነገር በተፈጠረ ቁጥር ራሱን እንደ ምስኪን አድርጎ ወይንም ምንም አይነት ጉዳት እንዳልደረሰ በማስመሰል ራሱን እንደ ጨዋ እያየ ነው። ሌላኛው መረጃም ቢሆን አሁን ላይ ሴቶቹ እየተሸጡበት ያሉ ሁኔታ እየተቀሙ ነው ያሉት። አቤልም ቢሆን እዛ ቤት ውስጥ አሁን የገባበት እቅድ ታውቋል። ይሄ እቅዱም የነበረው እዛ የሚሸጡ ሴቶችን ማታ ማታ ከያፌትና ከተለያዩ ድርጅቶች እየወሰደ ራሱ መሸጥ ነው። አቤል ገና በዚህ ልጅነቱ እንደዚህ አይነት ስራ መስራት ከጀመረ ሲያድግና ወደፊት ያፌትና ናታን ባሉበት ቦታ ላይ ሲሆን ምን አይነት አደጋ እንደሚያደርስ አስቡት። ይህንን ታዲያ የሚሰራው ገና ካሁኑ ጀምሮታል። ኤፍራታንም እያስጨነቃትና አንዳንድ ነገሮች እንድታግዘው በማድረግ ከያፌት ስር ያሉትን ሴቶች እንዳለ እየወሰደ ያለው ራሱ አቤል ነው። መቼ እንደሚደረስበት ባይታወቅም። ሌላው ሐሳባችሁን እንድታስቀምጡበት የምንፈልገው ምክንያት ኤፍራታ በዚህ ሁኔታ ላይ አሁን እርግዝናዋን ሁሉም ሰው ከሰማ ምን የሚፈጠር ይመስላችኋል? በተለይ ያፌትና ናታን ሁለቱም ከሰሙ ልጁ የማን እንደሆነ የሚያውቀው ዶክተሩና ኤፍራታ ነች። ይህንንም ደግሞ በጭራሽ አትናገርም። ልጁ ላይ ምንም አይነት ጉዳት እንዲደርስ ስለማትፈልግ በዛ ሁኔታ ቀጥላ ልጁ ምናልባት ከተወለደ በኋላ ያኔ ትክክለኛ አባትየው ማን እንደሆነ ይናገራሉ። ያኔ ነው ታዲያ ትልቁ ጦርነት። ገና ካሁኑ ግን ከሰሙ አንደኛው አንደኛው ላይ ትልቅ ነገር ስለሚያነሱ ያንተ ልጅ ነው፣ እኔ ደግሞ በሰላም እንዲወለድ አልፈልግም የሚለው ነገር ከሁለቱም ጎን ሊመጣ ይችላል። ከናታን በኩል የመሰበርና በጣም ትልቅ ጥልቅ ሐዘን ውስጥ የሚገባ ይሆናል የራሱ ካልሆነ። በያፌትም በኩል ደግሞ ሐዘኑን ተውትና ቀጥታ ወደ በቀል ነው የሚገባው። ዶክተሩስ ታዲያ በስተመጨረሻ ሰዓት ከኤፍራታ ጋር ሳይስማሙ ነበረ ወጥቶ ናታንን ለማግኘት ሄደው። ለናታን ግን ሁኔታውን ሊነግረው ነው። እርጉዝ ነች ኤፍራታ፣ ያረገዘችውም ያንተን ልጅ ነው ብላ ሊነግረው በስቦ ነበር የቀጠረው። ነገር ግን የቀጠረው ቦታ ላይ ያፌትም እየደረሰ ነው። አሁን ላይ ያፌት ቀድሞ ከደረሰ ዶክተሩን እስከ መጨረሻው ድረስ ሊገላግለው ነው። እየሰለለበት ስለሆነ አውቆበታል። ምናልባት ናታን ቀድሞ ከደረሰ ግን ነገርየውን አውቆ እውነታውን ከሰማ በኋላ ምናልባት ዶክተሩ ከዛ ቦታ ሊሰወር ይችላል። ይህም ከያፌት እንዲያመልጥ ያደርገዋል ማለት ነው። ሐረግ ድራማ 106 ባጭሩ ይሄን ይመስላል። ሙሉ ክፍሉ እንደተለቀቀ community post ላይ እኔ ቀደም ብዬ ስለምለቅላችሁ link ኡን እዛ ላይ ማግኘት ትችላላችሁ። በቅርቡ ወደ 100,000 እየተጠጋን ስለሆነ ይህንን ቻናሌን እየወደዳችሁ ስለመጣችሁ ከልብ እያመሰገንኩኝ ወደ 100,000 በዚህ ሁኔታ አብረን የምንዘልቅ ይሆናል። መልካም ጊዜ። ተከታታዮች እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።